የመጽሐፍ ቅዱስ ክፍል ሁለተኛ ሳሙኤል ምዕራፍ 5 ቁጥር 17 ጀምሮ ያለውን ክፍል አነባለሁ። የእግዚአብሔር ቃል በዚህ ክፍል እንደዚህ ብሎ ይናገራል። ፍልስጤማውያንም ዳዊት በእስራኤል ላይ ንጉሥ ሆኖ እንደተቀባ ሰሙ። ፍልስጤማውያንም ሁሉ ዳዊትን ሊፈልጉ ወጡ። ዳዊትም በሰማ ጊዜ ወደ ምሽጉ ወረደ። ፍልስጤማውያንም መጥቶ በራፋይም ሸለቆ ተበትነው ሰፈሩ። ዳዊትም ወደ ፍልስጤማውያን ልውጣን በእጄስ አሳልፌ ትሰጣቸዋለን ብሎ እግዚአብሔርን ጠየቀ። እግዚአብሔርም ዳዊትን ፍልስጤማውያንም በእርግጥ በእጄ አሳልፌ እሰጣቸዋለሁና ውጣ አለው። ፍልስጤማውያንም ዳዊት በእስራኤል ላይ ንጉሥ ሆኖ እንደተቀባ ምን አሉ? ሰሙ ይላል። እስኪ ሰሙ በሉት ከኔ ጋር። መቀባታችሁ የሚሰማበት ዘመን ነው ይሄ። መነሳታችሁ የሚሰማበት። እኔ ለማወጅ የመጣሁት ቃል ትንቢታዊ ቃል ነው። ፍልስጤማውያንም ዳዊት በእስራኤል ላይ ንጉሥ ሆኖ እንደተቀባ ሰሙ። እንዳይሰማ እየተባለ ተሰማ። በአራቱ አቅጣጫ ጠላት እየዘጋ ሰብሮ የሚወጣ ክብር ያለው። የዳዊት መቀባት በጋዜጣ አልታወጀም፣ በቲቪ አልተነገረም። Somebody ጥሩምባ ይዞ ከተማ ውስጥ አላወጀም፣ ግን ተሰማ። ያለምንም ማስታወቂያ ስራ በዓለም ሁሉ ላይ የሚሰማ ክብር ያለው፣ በዓለም ሁሉ ላይ የሚሰማ anointing ያለው። ያለ አጎት እርዳታ፣ ያለ ባለስልጣን እርዳታ፣ ያለ ዘመድ እርዳታ፣ ያለ ገንዘብ እርዳታ፣ በቅባት ብቻ፣ በጥሪ ብቻ በዓለም ላይ ተጽዕኖ የሚያመጡ ሰዎች ነው ያለው። እኔ ነኝ ያለ ሰው ካለ ይሁንለት። የዳዊት መቀባት፣ የዳዊት ወደ ዙፋን መጋበዙ፣ የዳዊት ፊተኛ መሆን፣ የዳዊት ተጽዕኖ መፍጠር በማይወዱ በጠላቶቹ ጆሮ ተሰማ። በፍልስጤማውያን ጆሮ ተሰማ። እግዚአብሔር በእናንተ ላይ የጀመረውን ስራ አንድ የመንደር ሰው ብድግ ብሎ ስለተቃወመ የሚሰረዝ የሚመስላችሁ፣ ሰማይ ይሁን ካለ የምድር ነገስታቶች ሁሉ ቢነሱ ይንበረከካሉ እንጂ አይከለክሉ። የዳዊትን መቀባት የሰሙ ፍልስጤማውያን በቁጣ ተነሱ። ዳዊት በምድረ በዳ ከበጎች ጋር በሚንከራተትበት ጊዜ ደስ የሚላቸው፣ ተቀብቶ ወደ ዙፋን ሲመጣ የሚቆረቁራቸው ምን አይነት ሰዎች ናቸው? ስንራብ የሚደሰቱ፣ ስንጠግብ የሚቆረቁራቸው፣ እንዲህ ያለ ጫማ አድርገን ስንሄድ የሚደሰቱ፣ ወዳጅ የሚመስሉ፣ የሆነ የሚያበለጨልጭ ጫማ ካጠለቅን የሚያኮርፉ ምን አይነት ሰዎች ናቸው? ጥገኛ ሆነን ራትና ምሳ ከሰው እጅ ወስደን በምንበላበት ጊዜ ወዳጅዬ ጋሽዬ ብሎ ለስላሳው ነው የሚቀርቡን ሰዎች መስጠት ስንጀምር የሚያኮርፉ ምን አስቦ ይሁን? በቃ ተባርከናል፣ በቃ ተባርከናል አልኩ። ገና እነግራችኋለሁ፣ በጠላት ጭንቅላት ላይ በክብር ትሄድበታል። የእግዚአብሔር ቃል እንደሚያስረዳው ዳዊት የበግ ጠባቂ ነው። ከወንድሞቹ መካከል የመጨረሻ ልጅ ነው። በተወለደበት አካባቢ በጓደኞቹ መካከል ተፈላጊ ሰው አልነበረም። ዳዊትን የፈለገው የእግዚአብሔር ዓለም ብቻ ነው። ስምንተኛ ልጅ አይፈለግም። ስምንተኛ ልጅ አይሾምም። ስምንተኛ ልጅ አይቀባም። ስምንተኛ ልጅ አይገዛም። ስምንተኛ ልጅ ርስትም የለውም። ስምንተኛ ልጅ ስሙም አይጠራም። ስምንተኛ ልጅ ተራ ነው። ዳዊት ስምንተኛ ልጅ ነው። በምድር system የተተፋውን ዳዊትን የእግዚአብሔር system ፊተኛ አደረገው። በሰፈር የተገፋችሁ አላችሁ፣ በቤተሰብ የተጠላችሁ አላችሁ። በእግዚአብሔር ዓለም ተፈልጋችኋል። ለክብር ተፈልጋችኋል። ለቅባት ተፈልጋችኋል። ለንግስና ተፈልጋችኋል። ለሞገስ ተፈልጋችኋል። አሜን። ተፈልገሻል። አጠገብ ያለውን ሰው ተፈልገሃል በለው እስኪ። ለኃይልና ለሞገስ ተፈልገሃል ይላል እግዚአብሔር። አልተፈለግኩም ብላችሁ በር ዘግታችሁ የምታለቅሱ ሰዎች በሰው ነው ወይስ በእግዚአብሔር ነው ያልተፈለጋችሁት? ይህንን መለየት አለባችሁ። እንትና ስፈለግ እንትና ስፈለግ እኔ አልተፈለግኩም ብላችሁ በር ዘግታችሁ የምታለቅሱ ሰዎች ያልተፈለግከው በእግዚአብሔር ነው ወይስ በሰው ነው? እግዚአብሔር እኔ አልፈልግም ብሎሃል አላለም።
የሆነ ሰው እኮ ነው አንተን አታስፈልግም ያለው። እሱ ራሱ ስለማያስፈልግ ነው አንተን አታስፈልግም ያለው። አንተ በጣም ታስፈልጋለህ። ብዙ ጊዜ ማያስፈልጉ ሰዎች አታስፈልግም ይላሉ። ይሄ ቃል የሚወጣው ከነሱ አፍ ነው። ተፈላጊ ሰዎችን ስታገኝ ታስፈልጋለህ ይላሉ። ጌታ ኢየሱስ መንገድ ዳር የታሰረችውን የአህያ ውርንጫ ባገኘ ሰዓት ፈትታችሁ አምጡልኝ። መፈታቷን የሚቃወም ሰው ካጋጠማችሁ ለጌታ ታስፈልጋለች። መቀመጫዬ ናት፣ እጠቀማታለሁ፣ እሷ የኔ ናት። ለጌታ ታስፈልጋለች። ስትቀባ በሁለት ሰዎች ትፈለጋለህ። ነቢዩን ባገኝ እድሉ በፈቀደበት ስፍራ የነቢዩን ልብስ መንካት ፈልጋለሁ የሚሉ ሰዎችና ባገኘሁበት በገጀራ አንገቱን ነው የሚለው የሚሉ ሁለት ሰዎች ይፈልጉኛል። ግን እነዚያ አንደኛዎቹ እድል አያገኙም። መንካት የሚፈልጉ ግን ተፈቅዶላቸዋል። ፍልስጤማውያንም ሁሉ ዳዊትን ሊፈልጉ ወጡ። ዳዊትም በሰማ ጊዜ ወደ ምሽጉ ወረደ። ዳዊት እንደ ገዳዮቹና እንደ ጠላቶቹ በስሜት አይመራም። ዳዊትን የሚመራ አካል አለ። ዳዊትን የሚመራ መንፈስ አለ። ዳዊት በምሪት ይንቀሳቀሳል። ዳዊት በምሪት ይወጣል፣ ይገባል። ውጣ ካልተባለ አይወጣም። ግባ ካልተባለ አይገባም። ዳዊት ወንበር መቀመጫ ባገኘበት ስፍራ ሁሉ አይቀመጥም። ድምፅ ባለበት ይቀመጣል። ዳዊት መንገድ ባገኘበት ስፍራ ሁሉ አይራመድም። ድምፅ ባለበት ይራመዳል። ቤት ባገኘበት ስፍራ ሁሉ አይተኛም። ድምፅ ባለበት ይተኛል። የዳዊት መንገድ መኖሪያና ስፍራ የእግዚአብሔር ድምፅ ነበር። ወደ ምሽጉ ወረደ ይላል። በአንድነት ተደራጅተው የወጡ ፍልስጤማውያን በሸለቆ ተበታትነው ደፈጣ ይዞ ዳዊትን ለመግደል ይጠብቃሉ። ዳዊት ምሽግ ውስጥ ሆኖ አቅጣጫ ይሰራል። በብዙ ገዳዮች ተከበን አለመያዛችን በቴክኒክ ሳይሆን በድምፅ ነው። ቁጥር 18 ላይ የእግዚአብሔር ቃል ሲናገር ፍልስጤማውያንም መጥቶ በራፋይም ሸለቆ ተበትኖ ሰፈሩ። ምን እየሰሩ? ዳዊትን እየጠበቁ። ዳዊትም ወደ ፍልስጤማውያን ልውጣን በእጄስ አሳልፈህ ትሰጣቸዋለህን ብሎ እግዚአብሔርን ጠየቀ። እግዚአብሔርም ዳዊትን ፍልስጤማውያንም በእርግጥ በእጄ አሳልፌ እሰጣቸዋለሁና ውጣ አለው። ውጣ። መሳሪያ በያዙት ላይ ያለ መሳሪያ ውጣ። ብዙ ቁጥር ባላቸው ላይ አንዱ አንተ ውጣ። ሳትፈራ ውጣ። ሳትደነግጥ ውጣ። አጃቢ ሳይኖር ውጣ። ከባድ መሳሪያ ሳይኖር ውጣ። የእግዚአብሔር ድምፅ ከከባድ መሳሪያ ይበልጣል። ዛሬ ሰፈራችሁን፣ ቤታችሁን፣ ትዳራችሁን፣ ቢዝነሳችሁንና ሰላማችሁን የከበበ ጠላት በከባድ መሳሪያ ሳይሆን በእግዚአብሔር ኃይል ይመታል። በእግዚአብሔር ድምፅ ይመታል። በእግዚአብሔር ድምፅ ይሸነፋል። ለ2015 ለኢትዮጵያውያን መልእክት አለኝ። ውጡ፣ ውጡ። የሚያስጨንቃችሁ በእጃችሁ ላይ ይወድቃል። ከድምፅ ጋር ውጣ። ከምሪት ጋር ውጣ። እግዚአብሔር መንገድን ይቀድማል። ውጣ። እግዚአብሔር ይመራል። ውጣ። ከእግዚአብሔር አብሮነት ጋር ውጣ። ከእግዚአብሔር ጋር ተሰልፈህ ውጣ። ታሸንፋለህ። ታሸንፊያለሽ። ታሸንፋላችሁ። ማዕበሉን ታሸንፋላችሁ። ሞገዱን ታሸንፋላችሁ። ሰይጣናዊ አሰራርን ታሸንፋላችሁ። ሟርተኞቹን ታሸንፋላችሁ። ውስጤን ልትወጣ ነው ይለኛል። ቀኑ ደርሷል ይለኛል። ሰዓቱ ደርሷል ይለኛል። ከድህነት የምትወጣበት፣ ከጦርነት የምትወጣበት፣ ከካንሰር፣ ከስኳር፣ ከልብ ድካም ውስጥ የምትወጣበት፣ ከሰይጣናዊ አሰራር የምትወጣበት ከማንዶሮሶ ፓራሻዲያና ይለኛል። ሃሌሉያ! ደመና የለም፣ ነፋስ የለም፣ ምልክት የለም፣ ትወጣለህ። ሶስት ምስክር የለም፣ ትወጣለህ። ድምፅ መጥቷል፣ ትወጣለህ። ቃል መጥቷል፣ ትወጣለህ። የእግዚአብሔር ምሪት ቀድሟል፣ ትወጣለህ። አትወጣም የሚል ስማ። የዛሬው መውጣት በምሪት ነው። የዛሬው መውጣት በምሪት ነው። የዛሬው መውጣት በኃይል ነው። የዛሬው መውጣት በቅባት ነው። የዛሬው መውጣት በክብር ነው። መውጣት ሆኖልሻል። መውጣት ሆኖልሃል። ያልተቀባ ሰው ጠላትን መለየት አይችልም። ሁሉ ወዳጅ ይመስላል። ዳዊት ጠላቶቹን በትክክል መለየት የቻለው ከተቀባና ከተሾመ በኋላ ነው። ዛሬ ወደዚህ ስፍራ ስትመጣ በታክሲ የመጣ ሰው ቀጣይ እሁድ ነጭ ፍራዶ ወይም V8 እየነዳ ቢመጣ ከ10 ወዳጅ ስምንቱ ይጠፋል። ጠላቶችን መለየት ትፈልጋለህ? ቤት ስራ፣ መኪና ግዛ፣ አግባ፣ ልጅ ውለድ፣ ብዛ፣ ተሾም፣ ከፍ በል፣ ቦታ ያዝ፣ መግዛት ጀምር። ያኔ ትለያቸዋለህ። በአጭር ገመድ የታሰራችሁ ሰዎች፣ ከዚህ አትለፍ የተባላችሁ ሰዎች ሰንሰለት ይበጠሳል ይለኛል። የብዙ ሰዎች እግር 2015 በረጅሙ ይንቀሳቀሳል።
ትሄዳለህ፣ አትቆምም። ትራመዳለህ፣ አትቆምም። ሂድ፣ በኢየሱስ ስም ውጣ። ሻላቫሳካታ አዛቭራዲያኮሴዴ ኤላቫኒያማንዶ።
መሳሪያ የሌላችሁ ሰዎች የእግዚአብሔር ድምፅ መሳሪያችሁ ነው። ገንዘብ የሌላችሁ ሰዎች የእግዚአብሔር ድምፅ ገንዘብ ነው። ቤት የሌላችሁ ሰዎች የእግዚአብሔር ድምፅ ቤት ነው። እስኪ አጠገብ ያለውን ሰው የእግዚአብሔር ድምፅ ሁሉ ነገርህ ነው። ድምፁ ባለበት ድል አለ። ምሽግ የሌላችሁ ሰዎች የእግዚአብሔር ድምፅ ምሽጋችሁ ነው። ቦታ የሌላችሁ ሰዎች የእግዚአብሔር ድምፅ ስፍራችሁ ነው። በመሳሪያ አታሸንፍም፣ በገንዘብም አታሸንፍም፣ በእውቀትም አታሸንፍም፣ በብልሃትም አታሸንፍም። ጠላትን ለማሸነፍ የእግዚአብሔር ድምፅ ያስፈልጋል። እግዚአብሔር አቅጣጫ ያሳያሃል። ዝም ብለህ ወጥተህ አትመታም። በድምፅ ወጥተህ ትመታለህ። በዚህ ይመጣል ብሎ መንገድ ላይ የተሰለፉ ይስሙ፣ መንገድ ቀይራለሁ።
እንደገና የተወለዳችሁ የእግዚአብሔር ቤተሰቦች ትፈለጋላችሁ እንጂ አትገኙም። ለክፉዎች አትገኙም። ተሰልፎ ለሚጠብቁት አትገኙም።
በእግዚአብሔር ድምፅ አቅጣጫ ትቀይራላችሁ። በእግዚአብሔር ድምፅ መንገድ ትቀይራላችሁ። በእግዚአብሔር ድምፅ ስፍራ ትቀይራላችሁ። በእግዚአብሔር ድምፅ ትወጣላችሁ፣ ትገባላችሁ።
የእናንተ ነገር የሚንቀሳቀሰው በእግዚአብሔር ድምፅ ነው።
እግዚአብሔር ለዳዊት ድምፅ የሰጠው በምን ላይ እንደሆነ ላሳያችሁ። እዚህ ጋር ሆነ ጠብቅ አለው እግዚአብሔር ዳዊትን፣ ጠብቅ፣ የምትወጣበትን ሰዓት እኔ አሳያለሁ። ፍልስጤማውያን ጋር ለጦርነት አስፈላጊ ነው የተባለ ሙሉ material ስላለ እነሱ ድምፅ አያስፈልጋቸውም። ድምፅ አይፈልጉም። ኃይል አለን፣ መሳሪያ አለን፣ ችሎታ አለን፣ ብልሃት አለን፣ ቴክኒክ አለን፣ ታክቲክ አለን፣ እንችላለን፣ መንገዱን እናውቃለን፣ ስልቱን እናውቃለን ብሎ ያስባሉ። አንተ መሳሪያ የሌለህ ዳዊት፣ አንተ ሰራዊት የሌለህ ዳዊት፣ አንተ ልዩ special ኮማንዶ ያላጀበህ ዳዊት፣ አንተ ምንም የሌለህ ብቸኛ፣ እኔ ድምፅ እሰጥሃለሁ። የምትወጣበትን መንገድ አሳይሃለሁ። የምትወጣበትን ሰዓት አሰማለሁ። በምን መንገድ ነው መለየት የምችለው ብሎ ዳዊት ሲጠይቅ እግዚአብሔር ሰዓቱ በደረሰ ሰዓት በሾላ ቅጠል ላይ ድምፅ አስቀምጣለሁ። የሾላ ቅጠል ስል ትወጣለህ፣ ትወጣለህ። እግዚአብሔር ለዳዊት ምልክት ማስቀምጠው የምትወጣበትን ሰዓት የምትሰማው የሾላ ዛፍ ቅጠል በተንቀሳቀሰ ጊዜ፣ የሾላ ዛፍ ቅጠል ሽውሽውታ ባሰማ ጊዜ ያኔ ትወጣለህ አለው እግዚአብሔር ዳዊትን። ዛፍ ሁል ጊዜ በነፋስ ይንቀሳቀሳል። እንዴት መለየት ይቻላል? የትኛውም ዛፍ ንፋስ በነፈሰ ሰዓት ሽው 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 ይላል። እግዚአብሔር ማንቀሳቀሱን እንዴት መለየት ይቻላል? ጫካ ውስጥ ሆነ የሆነ ዛፍ ብል የተኛው ነው እግዚአብሔር ያንቀሳቀሰው? እንዴት መለየት ይቻላል? ከባድ እኮ። ግን በነፋስ የሚንቀሳቀስና በእግዚአብሔር የሚንቀሳቀስ ይለያል፣ ይለያል። ብዙ ዛፎች በንፋስ ይንቀሳቀሳሉ፣ ግን እኔ የማንቀሳቅሰው ይለያል አለ እግዚአብሔር።
የዘንድሮ ምሪት ይለያል። የዘንድሮ አመራር ይለያል። የዘንድሮ እንቅስቃሴ ይለያል።
እግዚአብሔር ከብዙ ሕዝብ መካከል በድምፅ የሚለየው ሰው አለ። እግዚአብሔር ከብዙ ትውልድ መካከል በድምፅ የሚያከብረው ሰው አለ። እግዚአብሔር ከብዙ ሕዝብ መካከል በድምፅ የሚሾመው ሰው አለ።
እስኪ አንድ ሰው ጮሆ እኔ ነኝ ይበል። ዛዳራ ሴኬቲያ።
በድምፅ ትሾማል፣ በድምፅ ትቀባል፣ በድምፅ ትገዛል፣ በድምፅ ትኖራል። የእግዚአብሔር ድምፅ አቅጣጫ ያሳይሃል።
የእግዚአብሔር ድምፅ ይለያል። ከሰው ድምፅ ይለያል። ከሰይጣን ድምፅ ይለያል። ከረሃብ ድምፅ ይለያል። ከበሽታ ድምፅ ይለያል።
የእግዚአብሔር ድምፅ ምን ይላል? አቫዶሳካቲያ የተለየ ድምፅ ሰምቻለሁ። የተለየ ድምፅ ሰምቻለሁ። የተለየ ድምፅ ሰምቻለሁ። ራቫ ሳዲና ማንቶ የተለየ ድምፅ ሰምቻለሁ። በከበባ ውስጥ የተለየ ድምፅ ሰምቻለሁ። ባልተከፈለ ዕዳ ውስጥ ሆኜ የተለየ ድምፅ ሰምቻለሁ።